ዛሬ ብሩክና ሀይሚ በጋቢሾ ልዩ ሽልማት ተዘጋጅቶላቸዋል። እንግዲህ በጋቢሾ ብዙ ጥንዶች ይቀርባሉ። ከነዚህም ውስጥ ሀይሚና ብሩክ ቀርበው ነበር ባለፈው። እንግዲህ ከነዚህ መካከል ከቀረቡት ውስጥ በጋቢሾ ሪከርዱን ስብርብር አድርገውት ይገኛሉ ማለት ነው። ከ300,000 በላይ view አመጥተዋል ማለት ነው። ሪከርዱ ተሰብሯል። እንግዲህ ሀይሚዬና ብሩክ ዛሬ በጣም ደስ ይላል። ጋቢሾ ልዩ ሽልማት አዘጋጅቶላቸዋል። እንግዲህ ከጥቂት ቀናት በፊት maybe አንድ ሳምንት 2 ሳምንት ቢሆነው እና ሪከርዱን ስብርብር አድርገውታል ማለት ነው። እውነት ለመናገር እኔ ሁሉንም ቪዲዮዎቹን እያየው ነበረና እንግዲህ እነ ሙቢም ቀርበዋል፣ እነ ማርክም ቀርበዋል። ብዙ ጥንዶች በጋቢሾው ይቀርባሉ። እነ ኤፍሬም እነ ይፋ ቀርበዋል ማለት ነው። የቡታጅራ ዩቱበሮች አብዛኛዎቹ በሱ interview ተደርገዋል። ከነዚህ ውስጥ ግን ሀይሚና ብሩክ ቁጥር አንድን በመያዝ ማለት ነው ከ311,000 በላይ view በማምጣት እንዲሁም ከ31,000 በላይ comment በማምጣት ሪከርዱን ስብርብር አድርገውታል ማለት ነው። ስለዚህ ሀይሚና ብሩክ እንኳን ደስ አላችሁ። ባለፈው ብለናል ሀይሚና ብሩክ ሪከርዱን እንደሚሰብሩት እርግጠኛ ነን ብለን ነበርና ስለዚህ የልዩ ሽልማት ፕሮግራም ዛሬ ይለቀቃል ማለት ነው። ጋቢሾ እንግዲህ እንደምታውቁት ብዙዎችን ጥንዶች እያቀረበ interview በማድረግ እንዲሁም ደግሞ ስጦታን በመስጠት ተሸላሚ በማድረግ የሚታወቅ ነው። ጋቢሾ በነገራችን ላይ ባለፈው የበዓል ዕለት ማለት ነው በቤተሰቦቹ ያደረገውን ልዩ ፕሮግራም አይታችኋል አይደለ? በስማም አንድ ቪዲዮ ተሰርቶ ነበርና እንግዲህ ጋቢሾ ከስራ ብዛት አንፃር ብዙ ጊዜ ማዘሩ ስልክ ስትደውልለት አያነሳም አይሄድም እና አንድ ጊዜ የሆነ የሚያሳዝን ድምጽ ነበረ የላከችለት እሷ ማለት ነው። ሰምታችኋል ብዬ አስባለሁ። እና ይህንም የሰማሁት በጆሲ ቤት surprise እያደረጉት ጋቢሾን እና እናቱ ትንሽ ተቀይመው እንደነበረ ከስራ አንፃር እሱ ብዙ ጊዜ ወደ ቤተሰብ ስለማይሄድ ማለት ነው። ባለፈው ግን አይታችሁ ከሆነ በእናትና አባቱ ቤት ተገኝቶ ሙሉ ቤቱን በመቀየር ማለት ነው ከሶፋ ጀምሮ ሙሉ ቤቱን በመቀየር እንዲሁም ለታናሽ ወንድሙ ደግሞ ምርጥ የሆነ ተማሪ ነው በትምህርት ደረጃው ሶስተኛ ደረጃ የሚወጣ ላፕቶፕ በመግዛት ቤተሰቦችን ያስደሰተና ምርጥ የስራ ሰው ከቡታጅራ ዩቱበሮች ጋር አብሮ እየተባበረ ትንሽ YouTuber ትልቅ YouTuber ሳይል እየተባበረ የሚሰራ አሁን ላይ ጋቢሾ ወይም አላዛር የሚባል ምርጥ ሰው ነው። እውነት ለመናገር ሰዎችንም እንዲሁ ይረዳል አንዳንዴ ማለት ነው። እና ስለዚህ ዛሬ ሀይሚና ብሩክንም እንግዲህ በልዩ ስጦታ ወይም ተሸላሚ አድርጓቸዋል። ሪከርዱንም ሰባብረውታል ማለት ነው። እንግዲህ በጋቢሾ ቤት ብትገቡ ማለት ነው ከታዩት ቪዲዮ ውስጥ በሙሉ ማለት ነው 300 የገባ የለም። 300,000 የገባ view አላየሁም ማለት ነው። እኔ አላየሁም ፈልጌ ነበረና ስፈልግ የነ ሀይሚ ብቻ ነው 311,000 የገባ ማለት ነው። አስባችሁታል እንግዲህ ሀይሚና ብሩክ ምን አይነት የሰው መውደድ እንዳላቸው በዚህ መገመት ራሱ አያቅትም ማለት ነው። እንግዲህ በ2017 በጣም ልዩ በሆነና የሰው መውደድንም እንዲሁ አግኝተው በጥሩ ሁኔታ ዩቱብን እንደ ጉድ እየሰሩት ያሉት ሀይሚና ብሩክ ናቸው። አሁን ላይ አብርሽና ሩታም አሉ። አሁን ደግሞ በቃ ከኋላ ተነስተው ተወዳጅነትን አትርፈዋል። የሰው መውደድ አላቸው። እንዲሁም የሚሰሩት ስራም በቃ እንዲሁም ሰው በጉጉት እየጠበቃቸው ለምን ጠፋችሁ ሁሉ እስከ ማለት ድረስ ማለት ነው። እና እንግዲህ ዛሬ ይመጣሉ ብለን ነበር። I think ላይመጡ ይችላሉ። ምክንያቱም እንግዲህ ያው ይሄ surprise ወይም ይሄ ልዩ ስጦታ ስለተዘጋጀላቸው አላዘር ይለቃልና ምክንያቱም እሱ ከለቀቀ ምናልባት እነሱ ላይመጡ ይችላሉ። ትናንት በቤኪ ቤት መጥተው አሪፍ ቪዲዮ ሰርተዋል። ትናንትናም surprise ሆነዋል ማለት ነው። እንግዲህ ፈጣሪ የሰው መውደድ ይስጣችሁ። የእውነት ነው የምላችሁ እና የሰው መውደድ ያለው ሰው ሀይሚ ደግሞ በቃ በጣም በጣም የሰው መውደድ አላት። እሷ ከራሷ ከምትሰራው አንፃር ከሁኔታው አንፃር ለ audience ያላት respect፣ እውነቴን ነው የምላችሁ፣ ያላት respect ለተመልካች የሆነ እንኳን ስህተት ሲፈጠር ተሎ ብላ ይቅርታ ነው የምትጠይቅ እና ስለዚህ በጣም ተወዳጅን አትርፈዋል አሁን ላይ ብሩክና ሀይሚ ማለት ነው። እንዲሁም ደግሞ አሁን ላይ በፍቅራቸውን የሚገልጹት በመጠላት፣ በመጨቃጨቅ፣ በመደባደብ ሆኗል። እኛ በቃ አምነን ተቀብለናል። ይህችን idea ችሁን ደግሞ ትንሽ ቀየር አድርጋችሁ ብትመጡ ጥሩ ነው ብዬ አስባለሁ። ማለት እንግዲህ ትናንትናም እያያችሁ ነበርና ሙሉ ሲደባደቡ ነው የዋሉት በቤኪ ቤት ማለት ነው። እና ስለዚህ ፍቅራቸውን የሚገልጹት በዚህ ነው ማለት ነው። እንግዲህ ተረዷቸው ማለት ነው። ወደው አይደሉም። እንደውም አንድ ቀን እመታሃለሁ ጠብቀኝ እያለችው ነበር እና ትናንትና ሀይሚ ማለት ነው። መቼ በምን እያለ እሱ ራሱ ሲስቅ ነበረ። ብቻ ግን እውነት ለመናገር እጅግ በጣም አሁን በጣም ብዙ ሰው ነው የሚያደንቃቸው፣ ብዙ ሰው ነው የሚወዳቸው ሁላችንም ማለት ነው። እና አንድ ሰው እኮ እንግዲህ ከፊቱ ፍትፍቱ ይባላል እና ለሰው ልጅ በምትሰሩት ስራ ልክ ነው አይደለም የምታገኙት። አዎ የሰው ልጅ በሚሰራው ስራ ልክ ነው የሚያገኘው። ስለዚህ ዛሬ ልዩ ስጦታ ተዘጋጅቶላቸዋል። እንግዲህ ስጦታው ምን እንደሆነ አብዛኛውን ጊዜ ጋቢ ሾው አላዛር የሚሸልም ጋቢ ነው። ጋቢ ብቻ እንደማይሆን ተስፋ እናደርጋለን አላዛር ማለት ነው። እውነቴን ነው። ምክንያቱም በጣም ሪከርድ የሰበሩ ስለሆኑ እንግዲህ ሀይሚዬም ደግሞ ያው የኮሌጅ ተማሪ ከመሆኗም አንፃር ተመርቃለች። ስለዚህ እንግዲህ አላዘር ያው ያለውን ይሸልማል። በነገራችን ላይ ባለፈው ብሩክንም ሸልሟል። ጋቢ ሾው በሚለው ያው ጋቢ ሸልሞ ለእናቱ አበርክቷል። ጋቢ ማለት ነው። ብዙዎቹን እንግዲህ ጋቢ ነው የሚሸልም። ጋቢ ሾው ማለት እንግዲህ ትርጉሙ ጋቢ ይሸልማል ማለት ነው። ከዚህም አልፎ ደግሞ ብዙም ይሸልማል። ጋቢ ብቻ አይደለም እውነት ለመናገር። እና ስለዚህ ዛሬ እስኪ surprise ኡን በጉጉት እንጠብቃለን። እንግዲህ ሰሞኑን surprise በ surprise ሆነዋል፣ ስጦታ በስጦታ ሆነዋል ሀይሚና ብሩክ። ትናንትና አይታችኋል፣ በቤኪ ቤት ተሰጥተዋል። አሁንም ገና የሚቀር ስጦታ አለ። ብዙ audience ኦች እየሰጡ ነው። እንግዲህ በወጣው ይተካ ለምትሰጡ ማለት ነው። እውነት ለመናገር እንደውም ምንም የሚል comment አይቼ ነበር። አንድ ሰው ስለሰጠ ምንም አይቀንስበትም፣ ድሃ ሆኖ አያውቅም የሚል comment አይቼ ነበር እና ትክክል ነው። ማለት ሰው ስለሰጠ ብቻ ምንም የሚደህይበት ነገር የለም። አንድ ሰው ከሰራ ያገኛል። ግን ድሃ የሚሆን የጭንቅላት ድሃ ብቻ ከሆነ ነው። ማሰብ ማገናዘብ የማይችል ከሆነ፣ ጭንቅላቱን መቀየር የማይችል ከሆነ ያ መጥፎ ድህነት ነው ማለት ነው። ግን አንድ ሰው ሙሉ አካል ካለው ሰርቶ ያገኛል። ስለሰጠም ደግሞ አይደኸይም፣ ባለለት ይጨምርለታል ማለት ነው። ስለዚህ ሞልቶን ተርፎን ሳይሆን ካለን ላይም ቀንሰን ስንሰጥ እንግዲህ እግዚአብሔርም ይወደዋል ማለት ነው። ስለዚህ ሰሞኑን እንግዲህ እነ ሀይሚ ያው በዓልን እንግዲህ ምርጥ ቀሚስ ምርጥ ያበሻ ልብስ እየተላከላቸው ይገኛል ማለት ነው። በጣም ደስ ይላል። እናንተም ከምትሰሩትና ከልፋታችሁ ከድካማችሁም አንፃር ነው። Audience ን በ audience ልክ በሚፈልጉት መልክ ነው ቪዲዮም እየሰራችሁ እያዝናናችሁ ያላችሁና ይችን ድብድባችሁን ደግሞ የፍቅር መገለጫ አርጋችሁታል። እንግዲህ ምንም ማለት አይደለም፣ እኛም እንረዳለን። ብቻ ይመቻችሁ። እውነት ለመናገር በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። 2017 እንግዲህ የሀይሚዬ የደስታ የምዕራፍ አንድ የመጀመሪያ ዓመተ ምህረት ሆኖ ተገኝቷል ማለት ነው። ፈጣሪ መጀመሪያውን ብቻ ሳይሆን መጨረሻውንም ያሳምርልሽ። ትምህርትሽንም ደግሞ አጠናቀሽ እንደምትመለሽ ባለሙሉ ተስፋ ነኝ ከግቢ ማለት ነው። እንግዲህ መቼ እንደምትሄድ ደግሞ ባናቅም አንድ ቀን ታሳውቀናለን ብዬ ተስፋ አደርጋለሁ። አይለያችሁ። እኔ እውነት ነው የምል እንዴ እንደዚህ ምርጥ ጥንዶች ሳይ ፈጣሪ አይለያችሁ፣ አንድነታችሁን ያበርታላችሁ ነው።